ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ደላላው ዶዮ ሙሉ ወደ አረብ አገር ከመሄዷ በፊት ስለደፈራት በማርገዟ ምክንያት መመለሷን ታቦር ለዶዮ ቢነግረውም የኔ አይደለም በማለቱ ጸብ ተፈጥሯል። አክሊሉ እህቱን ትምህርቷ እንድታቋርጥ አድርጎና በትንሽ ዕድሜዋ ለባል ሊሰጣት ጸጋ ሳታውቅ በድብቅ ዝግጅቱ ስለተጀመረ ምጥን እታጉጋ ሄዳ ሰው ሳይሰማና ባልሽም ሳያውቅ ጠጁ የሚጣለው አንቺ ጋ ነው ብላታለች። የውብዳር ከጤና ኤክስቴንሽን ፕሮግራም ፓኬጆች ውስጥ እጅ መታጠብ፣ ውሃ አፍልቶ መጠጣት፣ የህፃናት አመጋገብ የመሳሰሉትን ተግባራዊ የሆኑትን ዝርዝሮች ሪፖርት እየጻፈችና የቀረውን ለማሟላት ከብሩክታዊት ጋር እየተነጋገረች ነው። በዚህ ጊዜ ጸጋ መታ አባቷ የባህል መድኃኒት ከወሰዱ በኋላ በጣም በመታመማቸው እነ ብሩክታዊትን ይዛቸው ለመሄድ ብትጠይቃቸው የአባቷን ፈቃደኝነት ጠይቃ እንድትነግራቸው ልከዋታል። አቶ በዛብህም በሽታቸው ሲጠናባቸውና በጸጋም ጉትጎታ እነ ብሩክታዊትን ጥሩልኝ፣ ያለበለዛ በናደውና ባገኘው ተደግፌ ወደ ጤና ጣቢያ እሄዳለሁ ሲሉ ወይዘሮ በላይነሽ አይሆንም ብለው በመከልከል ላይ እንዳሉ አክሊሉ ልጁንና መሰረትን ይዞ ወደ ቤት መምጣቱን ገልጸን ነበር። ክፍል 136 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ክፍል 137 አሁን ይቀጥላል።
ዶዮ፣ ሙሉን የት ነው የምታውቋት?
እዚሁ ተምትሜ ሰፈር ነው። ከ8 ወር በፊት ስራ ፍለጋ መጥታ ነበር እና
አረብ ሀገር የላካት አንተ ነህ አይደለም?
አዎ እኔ ነኝ።
ስለዚህ ፖሊስ ጣቢያ የቀረብክበትን ምክንያት ታውቀዋለህ ማለት ነው።
ይህን ሁሉ ታሪክ የፈበረከው እኮ ታቦር ነው። ከመሬት ተነስቶ አስረግዛታል ብሎ ደበደበኝ። በምስክር ፊት ነው። ይኸው ፊቴን ተመልከተው። ይኸው እንዴት እንዳበለዘው።
ለምን አላመለከትክም ነበር?
ሰውየው እኮ በጉልበቱ አዳሪ ነው። ደበደበኝ ብዬ ባመለክት አሳቻ ስፍራ ጠብቆ በድጋሚ ደበድበኛል እንጂ ተከሰስኩ ብሎ አይተወኝም። ተምትሜ ሰፈርን ያሰለቸ ሞገደኛ እኮ ነው።
እስከ ዛሬ አንድም ሰው ከሶት አያውቅም።
ስለሚፈሩት ነዋ።
ስለ ደበደበ መክሰስ ትፈልጋለህ?
አልፈልግም።
እንግዲያውስ ቃልህን ትሰጠኝና።
ምን ስላደረግኩ ነው ቃሌን የምሰጠው?
እንዴ ሙሉ ከሳለች።
እኔ እኮ ከሸኘኋት አምስተኛ ወሯን ጨርሳ ስድስተኛ ወሯን ይዛለች። ቆይ ከየት የመጣ ጽንስ ነው? መጀመሪያ ይጣራልኝ እንጂ።
ይጣራል፣ ግን አሰራሩን ጠብቆ ነው የሚሆነው።
ገና ያልተወለደ ልጅ የኔ ይሁን የሌላ እሺ በምን ይጣራል?
እንዴ ልጁ የኔ አይደለም ካልክ ለጊዜው ቃልህን እቀበላለሁ። ልጁ ግን ጊዜውን ጠብቆ መወለዱ ስለማይቀር ያኔ እውነቱ ይለያል።
ቆይ ግን ማንኛውም ሴት ከመሬት ተነስታ ከገሌ አረገዝኩ ማለት ትችላለች?
አሁን የማያዋጣህን ክርክር ተወው ዶዮ። ነገርኩ፣ ሁሉም ነገር ጊዜው ሲደርስ ይረጋገጣል። አሁን ቃልህን ልቀበልህ ስለሆነ ለምጠይቅህ ጥያቄ ትክክለኛው ምላሽ ስጥ።
እሺ።
ብትዋሽ ግን አያዋጣህም። ገባህ?
ገብቶኛል።
ግቢ ግቢ ብሩክታዊት።
እንቅልፍ ወስዷቸዋል?
አይ ተዳክመው ነው እንጂ እንቅልፍስ አልወሰዳቸው።
የአክሊሉ አባት።
ማነሽ? ማነሽ አንቺ?
ብሩክታዊት ናታ።
አይ ምን እሷን ጠራችኋት?
ጥሩልኝ አሉ እኮ።
የለም፣ እኔው ራሴ ያለችበት ድረስ ይሄድ ነበር። እሷ እዚህ ሆና አክሊሉ የመጣ እንደሆነስ?
አይ አክሊሉ ሰንቀሩ ሄዷል። ምናልባት ምጥን ከመጣች ብዬ ጸጋን ደጅ አቁሜያታለሁ።
እስቲ ትኩሳቱን ልለካው። ይህን ብብቶ ስር ያዙት።
እሺ እሺ።
ወባ ከሆነ ምናልባት ማረጋገጥ ስላለብኝ ከጣቱ ላይ ቆረጥ አድርጌ እዚህ ላይ የደም ጠብታ ወስዳለሁኝ።
እሱ ደግሞ ምንድን ነው?
ለአንድ ጊዜ ብቻ የሚያገለግል የወባ መመርመሪያ ነው። አሟቸዋል ስለተባለ ሰንቀሮ ሄጄ ነው ያመጣሁት። የአክሊሉ አባት እስቲ ጣቶን ይስጡኝ።
አይ አቤት አቤት አቤት! እጄን ማንሳት እንኳን እኮ አቅቶኛል። ያዢ ያዢ።
ቶሎ ቶሎ በይ እስኪ፣ እየፈራ ነው እንዳይመጣ።
እሺ እየጨረስኩ ነው። የሙቀት መለኪያውን ይስጡኝ አክሊሉ አባት።
ይሄ አሁንስ ደከመኝ። በላይነሽ አውጭና ስጫት።
እሺ ይኸው ብሩክታዊት።
ከፍተኛ ትኩሳት አለቦት የአክሊሉ አባት። እዚህ ላይ እንደማየው ከሆነ ደግሞ ወባ አይደለም።
ምንድን ነው ታዲያ?
ሌሎች ምርመራዎች ያስፈልጋሉ። ስለዚህ ጤና ጣቢያ መሄድ አለባቸው።
ሰው ነው አታምጣ።
በጣም እየተዳከሙ ነው። ጊዜ ሳናጠፋ እንውሰዳቸው።
አቶ አድማሱ፣ እነዚህ ሁለት ሰዎች የባህሪ ችግር ያለባቸው ስለሆኑ ነው እንጂ።
እባክህ አቶ ሰብስቤ እንደማመጥ። የምስራች ቀጥይ።
አቶ አድማሱ፣ እኔ እዚህ መስሪያ ቤት ከመጣሁ ጊዜ ጀምሮ አቶ ሰብስቤ በቅንነት ስራውን እንድሰራ ድጋፍ ሊያደርግልኝ ምንም ፍላጎት የለውም።
ሁሌም ስህተት ውስጥ ተዘፍቀሽ ስለማገኝሽ ነው።
አቶ ሰብስቤ፣ ትላልቅ ሰዎች እኮ ነን፣ በተራ መናገር ይቻላል እኮ።
ከአቶ ሰብስቤ ጋር የሚያጋጭ ምንም የግል ምክንያት ኖሮኝ አያውቅም።
አቶ በሉስ አንተስ?
እኔ እውነት ለመናገር ያለ ስራ ነው አሁን ድረስ የተቀመጥኩት።
ያለ ስራ ማለት?
አቶ ሰብስቤ ግልጽ ሊያደርገው ይችላል።
አንተው ራስህ እንደጀመርከው ጨርስ።
አቶ ሰብስቤ፣ በሉ እኮ ፍርኩታን ትቶ ገጠር የገባው ለመስራት ነው።
እሱ የተመደበበት ገና እየተደራጀ ስለነበር።
አንድን መምሪያ ማደራጀት የሚፈልገው ጊዜ ምን ያህል ነው?
ሌሎች የስራ ውጥረቶች ነበሩ። በስሩ የሚሰሩ ባለሙያዎችም ያስፈልጉ ነበር።
ይሄ ምክንያት ይሆናል?
ውስጡ ላለሁት ለእኔ በቂ ምክንያት ነው።
ስለዚህ ከበሉም ሆነ ከምስራች ጋር የምትጋጨው በስራ ምክንያት ነበር ማለት ነው።
እሺ፣ አሁን ከኔ የተፈለገው ምንድን ነው?
የግል ጸብ አላቸው ስላልክ እሱን ማጣራት ብቻ ነው የኔ ፍላጎት።
ቀጣዩን ነገር ለመስማት ዝግጁ ነኝ።
ከኔ አንደበት የሚነገር ነገር የለም። ይሄ ደብዳቤ ከዋናው መስሪያ ቤት የተላለፈ ውሳኔ ይዟል። ያዝ። የምስራች፣ ይህ ደግሞ ላንቺ የተጻፈ ነው።
ይሄ በፍጹም በፍጹም ሊሆን አይችልም። እኔ ከደረጃዬ ዝቅ ተደርጌ የምስራች ይህን መስሪያ ቤት በጊዜያዊ ስራ አስኪያጅነት ልትመራ በፍጹም ከግምቴ ውጪ ነው።
ይሄ ውሳኔ በግሌ የወሰንኩት ውሳኔ አይደለም። ስለዚህ ውሳኔውን ትቀበላለህ።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያምሻል።
ዶዮ አይዞህ እንዴ፣ የተከሰሰ ሁሉ እኮ አይፈረድበትም።
ታቦር ነው ይህን ሁሉ መዓት የጎተተብኝ።
የፍርድ ቤት መጥሪያውን ሲሰጠኝ ምን እንዳይን ታውቂያለሽ?
ታቦር ምንም አይለዋለና ምን ብሎ ይሆን?
ወደፊት ተመሳሳይ የክስ መዝገቦች ስለሚከፈቱብህ ሁሌም ዝግጁ ሁን አይለኝ መሰለሽ?
እውነቱን ነው። አክሊሉ ከየገጠሩ እየነዳቸው የሚያመጣቸውን ሴቶች ቪዛው መጥቶ እስኪሄዱ ግማሾቹ ሰራተኞቹ ይሆናሉ። የተወሰኑት ጊዜያዊ ሚስት ታደርጋቸዋለህ። ስንቷ ሴት ትሆን እንደ ሙሉ ያረገዘችው?
ኑኑሽ ኑኑሽ፣ እንደዚህ ስትይ ሰው እንዳይሰማሽ። እኔ እኮ ፖሊስ ጣቢያ ቃሌን ስሰጥ ሙሉ ከኔ አይደለም ያረገዘችው ብዬ ክጃለሁ።
ይሄ ክህደትማ ልጁ ከተወለደ በኋላ አያገለግልህም።
ለጊዜው ተንፈስ ካልኩበትም አንድ ነገር ነው እንዴ። ደግሞ አምኜ በግድ አግባና ጠቅልል ብባልስ?
ሙሉ እሺ አትልህማ።
አግኝታ ነው።
ታቦር አጠገብህም አያስደርሳት።
እሱማ የጎኑ ውጋት እኮ ነው የሆነብኝ። በእናትሽ።
የማሙሻ አባት የጦር ሜዳ ውሎ እንዴት ነበር? ታቦር 1-0 እየመራ ነው አሉ።
እሱ ባለው ብንከባበር አይሻልም?
ክብሩን አቆየውና ፍርድ ቤት ምስክር ካስፈለገ እኔ አለሁልህ።
ይሄ ነው እንጂ ካንተ የሚጠበቀው።
አይዞ ከተንከባከብከኝ ሚስጥርህን እጠብቅልሃለሁ።
ምን ፈለክ ደግሞ?
ኑኑሽ፣ የምስክርነት መጥሪያ እስኪደርሰኝ ድረስ ምሳና ጫቴን መቻል የለበትም።
አንተ እንጀራህን እያበሰልክ ነው ለካ።
እንዴ እንዴ፣ አክሊሉ ደወለ።
አክሊሉ እንዴት አንተ ጋር ደወለ?
እኔ እንጃ።
አንሳው፣ አንሳና አናግረው።
እሺ። ሄሎ።
ባደርሽበት ልደር የፍቅርሽ ሎሌ ነኝ የማልደረደር።
ሙሉ አረብ ሀገር ከመሄዷ በፊት ደላላው ዶዮ ደፍሯት በማርገዟ ፖሊስ ጣቢያ ከሰዋለች። ዶዮ የሰራውን ወንጀል ያምን ይሆን? አቶ በዛብህ ህመሙ ስለጠናባቸው ብሩክታዊት ተጠርታ ካየቻቸው በኋላ በአስቸኳይ ወደ ጤና ጣቢያ ሊወስዷቸው ነው። አቶ በዛብህን ይዘዋቸው ሲሄዱ አክሊሉ በመንገድ ካገኛቸው ምን ይፈጠር ይሆን? ሰብስቤ ከአክሊሉ ጋር በመመሳጠር ወገናቸውን ሊረዱ ከከተማ ወደ ገጠር የገቡትን እነ የምስራችን አላሰራም ማለቱ በማስረጃ ስለተረጋገጠ ከደረጃው ዝቅ ብሏል። ታዲያ ሰብስቤ ይህን ውሳኔ እንዴት ይቀበለው ይሆን? አክሊሉ ከዚህ በፊት ለምንም ጉዳይ ቢሆን ስልክ የሚደውለው ለዶዮ ነበር። አሁን ግን የደወለው ለሱ ባለው ነው። አክሊሉ ይህን ያደረገው በዶዮ ላይ ምን ሰምቶ ይሆን? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ዘነበ ተስፋዬ እንደ ዶዮ፣ ዘላለም ሙላቱ እንደሱ ባለው፣ ማስረሻ ደጌ እንደ ኑኑሽ፣ ሀብታሙ መርጊያ እንደ አቶ አድማሱ፣ ዳዊት አፈወርቅ እንደ በልሁ፣ በለጠ አንጾኪያ እንደ አቶ በዛብህ፣ አቤል ክፍሌ እንደ ሰብስቤ፣ ሰርካለም ገላው እንደ ወይዘሮ በላይነሽ፣ አዲስ አለማየሁ እንደ ፖሊስ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተዉ ይችላሉ። በደህና ቆዩን።